4 ኪሎ ቤተ መንግስቱ ፊት ለፊት ይቺ ሴት ዘንባባ ገጭታለች። ምስሉ
Joanna, Joanna. How you gonna do me like
Hey, what's good, my people? ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? Yo, it's your boy ዘረ። ዛሬም በሌላ ባበደ ቪዲዮ ከች ከቻሳ ብለናል። ከእናንተ የሚጠበቀው ዘና ፈታ ለማለት መፈለግ ብቻ ነው። አዳዲሶች ካላችሁ ቻናላችንን subscribe በማድረግ family መሆን ትችላላችሁ። Let's go to the videos. Wagwan, my peoples.
4 ኪሎ ቤተ መንግስቱ ፊት ለፊት ይቺ ሴት ዘንባባ ገጭታለች። ምስሉ ላይ እንደምትመለከቱት ይህ ዘንባባ እንግዲህ ከመጣ ጀምሮ ብዙ መኪኖች እየገጩት እየተቀጡ ይገኛሉ።
እኔን እናቴ።
ትንሽ ደግሞ የዚች ለየት የሚያደርገው 4 ኪሎ ቤተ መንግስት ፊት ለፊት መሆኑ ነው።
ቤተ መንግስት ፊት ለፊት ገጭተህ የሚያኖሩህም አይመስለኝም። ግን እኔ ያልገባኝ ነገር ዘንባባዎቹ ማግኔት አላቸው ወይ? እንዴ፣ መኪኖቹን ይስቡታል እኮ። ሀበሻ ኩራተኛ ህዝብ ነው። እውነትም እዚህ ጋር ግማሹ የኔ ችጋራም እኮ ነው። መቶ መቶ ዶላር እየተበተነ ዝቅ ብለህ አታነሳም እንዴ? ዝም ብለህ ትጨፍራለህ። ምን አይነት
እንዴ ኤልያስ፣ እንኳን ደስ አላችሁ፣
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣
እንኳን ደስ አላችሁ፣ ኤልያስ
እንኳን ደስ አላችሁ። ወዬ ወዬ።
ሱፉስ?
ሱፍ እኮ ከትምህርት ቤት እኮ አይሰጡንም፣ ጋውን ብቻ ነው።
የቤቱን ከቤት የተገዛውን ነው።
ቤት የገዙልኝ በተማርኩበት ሸኩትኝ።
ምንድን ነው የተማረው? ምንድን ነው?
Sales ን የተማርኩትኝ።
አዴ እሱ ላይ አትታሚም እኮ፣ ጀግና ነሽ።
አዎ።
ሽያጭ በምን?
ሁለት ዲግሪ እኮ ነው ያለኝ። ሁለቱም accounting ም አለኝ። ይኸውልህ ሁለቱንም ትምህርቶቼም ማለት ነው። ከትምህርቱም በፊት ስራውን ሰራው ነበር። Accounting ባንክ ሽያጩንም አዎ፣ እሸጣለሁ።
እንትኑ ሽያጩን ነው በደንብ ያኔ ሱሪና ስልክ ወስዶ የሸጠ ጊዜ በጣም አትርፎ እኮ ነው።
የቤት ዕቃ መሸጥ ነው። ግን አሁን ትቻለሁ።
ከገበር ላይ ልብስ አንስቶ ትዝ አይልም?
ሱሪው የተገዛው
አሁን ትቻለሁ። አይ ትቻለሁ። አሁን ትቻለሁ እኮ።
አሁን ትተህ ነው?
አሁን ትቻለሁኝ እኮ። አሁን ትቻለሁ።
ሂድ ትተህ ነው?
በእውነት ትቻለሁ። አዎ።
በየትኛው ሰዓት ተምረህ ነው ግን አንተ?
የሌሊት ነበረ መማር። ሁሉም ሰው ሲተኛ ከሌሊት 6 ሰዓት በኋላ ውጣና ማር ነው።
አንድ ነው ቅያስ ውስጥ ሲጮህ አይሰማም።
ፕሮግራም ነገር የለም ቤት?
ቤት አለ። ቤት ፕሮግራም አለ፣ እየጠበቁኝ ነው። ሽሮ በቀይም ባልጫም ነው አጅባችሁ ገብታችሁ ብበላ ደስ ይለኛል።
እንኳን ደስ አላችሁ። ያሆ።
This is real ጉራጌ ተማሪ ማለት ነው። በቃ ምን አይነት ቅብጠት ነው? አረ አትበለቃቀጪ። የቀበጡ ለታ ለሀበሻ እውነትም የቀበጡ ለታ ምንድን ነው መበለቃቀጥ? ለዛውም አደባባይ አስፋልት ላይ። አውዘ ወላይታ ዳንስ። Yeah. Yes, sir. Yes, sir. ይሄ አንደኛ ነው። ግን በነካካ እጃችሁ የስልጥኛንም የጉራግኛንም ብትሰሩልን ደስ ይላል።
ሀረማያ ዩኒቨርሲቲ ውስጥ የሚጠናበት method አንድ። Did you see the guy? Where is Where is he?
Come on. My brother. ምነው ምነው ጣራ ላይ እንዴ?
እንደዚህ ነው የሚቸከለው። አሁን ይሄ መርቅ ነው መሰለኝ።
ኦዞም መርቆም ሰክሮም መሆን አለበት።
Weather በጣም እንዲህ ያላ በቃ ሊዘንብ ነው እኮ። He didn't feel it። ኃይለኛ ንፋስ ነው እኮ ያለው። He don't care. He is focused.
ኧረ
Focus. This is it. በቃ አግኝቶታል። Man.
ይህ ዩኒቨርሲቲ ዓለም የገላገልከን እግዚአብሔር ተመስገን። ይሄ
እልሻለሁ አባቢ።
አንተ እህትህ ሰው ነች እንዴ?
ወይ ወይ። ማ?
እህትህ ሰው ነች?
የትኛዋ?
አንተ ቺ ግማታ ምንም እንዳይደብርህ ግማታ።
ኧረ ችግር የለም። ምን ስታደርግ አየህ?
Follow አድርገኝ አለችኝ ቲክቶክ ላይ።
እሺ።
እሺ አልኩን የዋሁ። ከዛ ገብቼ ሄለን ብዬ ገና ስጽፍ ሄለን
ቲክቶክ
ቱ ቺቺ ግም ነች። እስቲ ያው ሄለን እሷም አድጋ ሄለን ሄለን።
ሄለን አለ አባት። ምን ሆነ ነው ስሟ የምትጠራው?
ቆይ እገባላታለሁ። ሄለን።
ሄለን ሄለን ሄለን
ወይኔ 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 ወይኔ!
አይ ሂድ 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 ተናገራት ሄለን።
ኧረ እነዚህ ልጆች ባለጌ ነውራን በአለጌ። አረ ማዘሮች አልተቻሉም በዚህ trend። Come on, ማዘርየው ትበልጣለች አይደለ? Hey, what's happening, brother? እኔ ግን ያልገባኝ ነገር ጀማው፣ እኔ ሳላቅ እናትና ልጆች የ generation ለውጥ አድርገዋል እንዴ? ምንድን ነው? እስኪ explain ይደረግ።
ውበት ገበያ ላይ ወጥቶ ሁሉም ወደ ደሴ።
Come on ቤት። Come on W ሀናን ኖሮ አይቀርም ነው። አንተ እንዴት ነው የሚያምረው በእግዚአብሔር ስም። ኧረ ሀናን አንድ ቀን አታስነክኝም ቤቱን በእናትህ። ጀማው ይላል።
Why you do me like that?
Hey nigga፣ ምንም አንልም በዚህ ጉዳይ። አንቺ ልጅ አይደለሽ እንዴ? መቼ አድገሽ ነው ለዚህ የደረስሽው?
የምርህ ነው ወይስ አይኔ ነው?
ሰላም ናችሁ?
ሰላም ነው።
እንዴት ናችሁ? ቲክቶክ ላይ follow አድርጋችሁኛል?
እኔ እንጃ።
አላደረጋችሁኝ? Okay፣ እሺ፣ ምንድን ናችሁ? Couple ናችሁ?
አረ best friend።
Brother sister። Okay፣ እሺ፣ ከእሷ ደስ የሚለን አካል ሳማትና 2500 ብር እሰጥሃለሁ።
ቂጧ ቂጧ።
Okay፣ እሺ።
My nigga, my nigga, come on, best friend።
የምር?
እኔ እንጃ።
እስቲ ወደ comment እንሂድ። ግጦሽ እየወረደ best friend ይላል።
አበሻ እኮ አይኮምት፣ በእናትህ አይኮምት።
ከዚህ ጋር ተቆጥረን ነዋ 100 ሚሊዮን የምንባለው ወገን።
Oh my God, bro. Hell no, man. What the fuck, man?
እሱን ተው።
አው ጀማው ጀማው በጣም ነው በቃ የሚያሳዝን እንዲህ አይነት ተግባር ከተማ ውስጥ ማየት።
በነገራችን ላይ እናንተ ልትመልሱልኝ ትችላላችሁ። ባል ለምንድን ነው ሚስቱን የሚያጎርሳት? ብዙ ጊዜ የመጀመሪያ ጉርሻ ሚስት ነይ እስኪ ተብላ ትጎርሳለች። አዎ፣ ግን ለምንድን ነው የምትጎርሰው? ይሄንን እናንተ መልሱልኝ።
አበሻ እኮ መጥፎ ነው። የድሮ በተለይ አባቶች
አባቴ እናቴ ሲያጎርሳት ስላየው ነው የማጎርሰው እንጂ።
መርዝ ካለው እሷ ቅድሚያ እንድትሞት ይመስለኛል። አይመስላችሁም?
እኔ ልሞክር ጸግሽ፣ ማለት አንቺን ነው ቀድሜ ያገኘሁት ወይ በረከቴ ነሽ ወይ ቅድሚያ ምሰጥሽ ነሽ ራሴ ከመብላቴ በፊት ወይም አካሌ ነሽ ለማለት ተፈልገው ይሆን?
Okay፣ እንደ ግምት ነው።
ግምቴ።
እሺ፣ ሌላ ካለ ለምንድን ነው መጀመሪያ የሚያጎርስበት? ብቻ ያጎርሳል እና መጀመሪያ ምግቡን ለሚስትየው ያጎርሳል። በተለይ እንዲህ ዶሮ ወጥ ነገር ከተሰራና ሚስጥር አለው። ሁለት ሚስጥር አለው። ሁለቱንም እንድናወራ እናንተ ካላችሁ ልትነግሩኝ ትችላላችሁ። ሁለት ነገር አለው። አንደኛውን እናንተ በደንብ ተፈላሰፉበት። ሁለት ነገር አለው። አንደኛው ግን ምንድነው? የድሮ ትልቅ አባቶች የመጀመሪያ ቅመሹ አንቺ ራስሽ ለማለት፣ ቅመሹ ለማለት ጠላም እንዲቀምሰው ያጠጡ የለ ድሮ ባህላችን አለ እና ቅመሽውም ለማለት የመጀመሪያም ነው ለማለት ለምን ብቻ ብዙ ሚስጥር ያለው አለ። ሁለተኛ በዛ ዘመን ያሉ ብዙ ሚስቶች የሚያገቡ አሉ። አንዷን በመርዝ ብትገለኝ ብለው አንደኞቹ ያጎርሳሉ።
I told you, man.
አንደኛው ከጥርጣሬ ያጎርሳሉ። ትክክለኛው ግን የሚባለው still ም ድረስ የፍቅር የሚባለው የመጀመሪያን ጉርሻ ሙያሽን ቅመሽ ብሎ የሚያጎርሱ አሉ። አንድ ሌላ አለ። ምናልባት comment ላይ እነሱ መልስ ከሰጡን እኔ ልሸልማቸው። በጣም የሚገርም ባል ሚስቱን የሚያጎርስበት የተለየ ሚስጥር አለው ከነዚህ ውጪ። አዎ፣ ከነዚህ ውጪ እና ምናልባት comment ላይ ያቺን የሚያውቃት ትክክለኛ መልሷን እንትን ካለ እኔ መልስ ሽልማቱን እሸልማለሁ።
እስቲ አላወቅንም። እስቲ እናንተም comment ላይ የሰማችሁ ካላችሁ መልሱን እስቲ ደቅ አድርጉ።
Bro፣ በቃ እኔ ተስፋ አልቆርጥም። እንዴ ምን ነው? ለምን? በቃ ምንም ተስፋ የለኝም። ልቆርጠው ራሱ ስፈልገው ስፈልገው አጣሁት። አረ ተስፋ
ልቆርጠው አጣሁ።
አንድ ታሪክ ልንገር። አንድ ሽማግሌ ለአመት በዓል አንድ በግ ይገዛል። እናም ይህ ሽማግሌ በጊቷንም ሊያርዳት ቢላውን ያዘገጃጃል። ከዛም ሊያርዳት ወደ በጊቷ ጠጋ ይላል። ያኔም እቺ በግ ታመልጠዋለች።
እንደገና ሲጠጋት ደጋግማ ታመልጠዋለች። ይህኔ ይሄ ሽማግሌ ምን ይላል? ላርድሽ አይደለም፣ ወደዚህ ጠጋ በይ፣ ችግር የለውም እኔ አታምልጭኝ ይላታል። በጊቷም በመገረም ምን አለችው መሰለ? እሺ ከዛስ ምን አለችው?
As always በቃ best friend ኦቻችን ጥሩ ምክር ሊሰጡን እንደማይችሉ ግልጽ ነው።
ቆንጆ ብንጋባ ምን ይመስልሻል?
ምን እንጋባ? ኮንዶሚኒየም አለ?
ኮንዶሚኒየም የለኝም ግን።
የለኝም። እሺ ቪትስ መኪናስ አለ?
ቪትስ መኪና የለኝም ግን።
መኪናም የለህም። እሺ የወር ደሞዝ ስንት ነው?
የወር ደሞዝ የለኝም ግን።
ጭራሽ ደሞዝም የለህም? ሂድልኝ፣ አልፈልግም። ሂድ።
እሺ መችሽ፣ በቃ ቻው።
ጥርግ በል ሂድ።
ቪላ ቤት እያለኝ ኮንዶሚኒየም ምን ይሰራልኛል?
Yes.
ቤት እያለኝ ምን ይሰራልኛል? የራሴ ድርጅት ነው እንጂ ደሞዝ የለኝም። ምን ይሻለኛል?
Brother፣ በጣም ምርጥ ቪዲዮ ነው። እግዚአብሔርን W ቪዲዮ ብያለሁ። እንዴ!
ያው እንደምታውቁት ዛሬ መስከረም 3 የነ ጆን ዳንኤል የክስ ጉዳይ ቀጠሮ ነበረው። እናም ዛሬ ላይ በዋለው የፍርድ ቤት ውሎ መሰረት አቃቢ ሕግ በነ ጆን ዳንኤል ላይ ክስ ከፍቷል። ነገር ግን የከፈተው ክስ ከዚህ በፊት በተጠረጠሩበትና ምርመራ ሲደረግበት በነበረው በሽብርተኝነት አይደለም። እናም የፍትህ ሚኒስቴር አቃቢ ሕግ ዮሐንስ ዳንኤልን ጨምሮ በስድስት ግለሰቦች ላይ ሶስት ክሶችን መስርቷል። እናም እነዚህ ሶስት ክሶች አውሮፕላንን አላግባብ በመያዝ፣ በማህበራዊ ሚዲያ አማካኝነት በቀጥታ በማስተላለፍ፣ መልካም ስም የሚያጎድፍ ተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት በማሰራጨትና የመንግስት ሰራተኛ ኦፊሻላዊ የስራ ግዴታውን እንዳይፈጽም መቃወምና አለመታዘዝ የሚሉ ናቸው። በሁለቱ ወንጀሎች ሁሉም ሲከሰሱ፣ ነገር ግን የመዝገቡ መጠሪያ የሆነው ጆን ዳንኤል ወይም ደግሞ ዮሐንስ ዳንኤል በሶስቱም ተከሷል።
ጭራሽ fair አይደለም እየሆነ ያለው ነገር። እግዚአብሔርን ቢያንስ በዋስ መፈታት ሲገባቸው የሌለ እንግልት እስካሁን መደረጉ በጣም ያሳዝናል። ዮቪ ቲክቶክ ላይ እናቱ ይሄ እኮ አያስጨፍርም። ብርሃኑ ነጋ እያየ ነው ስራ ሰውን ጥለጥለ ስራ ፈት አረከው። በቃ ቁጭ ብሎ ቲክቶክ ሲጠቀም ይውላል። ከባድ ነው በጣም። አሁን የ generation ነው ይሄን ሀገር የሚረዳው። ያሳዝናል። አንተ እንደ ደህና ሰው የሚያውቀው አለ ይላል።
Esther was black and broke.
Come on, ማን ነው በእናትህ?
But when Esther see money, Esther bleach.
This dude, nigga.
Follow ያላረጋችሁ follow ማድረጋችሁ እንዳትረሱ። ይመቻችሁ።
ኧረ ሰው እኮ በቃ ይለወጠዋል። እኛም ብቻ ነው ጋር እስካሁን ያልጎበኘ።
አያባ እንዴት ነህ? ሰላም እንኳን አደረሳችሁ የኢትዮጵያ ሕዝቦች።
አለሁ።
ያው እኔ እንኳን አደረሰ የሚለኝ የለም። እዚህ ነው የምኖረው እንደምታዩት። Comment ላይ ሲባካችሁ እንኳን አደረሰ ብቻ በሉኝ።
እንኳን አደ ፓፓ ለ2017 የኛ brother ኦች እያለንማ ዶም ፍራንክ እኔ እኮ በእናታችሁ ኧረ ሲያሳዝኑ በእናትህ እንዴ ልጅቷን አንስታ ኧረ ዴይ ኧረ በቃ እኔ እዚህ ነው መኖር የምፈልገው። እግዚአብሔርን ንጹህ ምንም የማያውቁ እዚህ ከግርግር ዓለም። ዴም አሁን ደግሞ ወደ motivation ነው የምንሄደው። እኔ በጣም motivation የሚያስፈልገኝ ሰው ነኝ። ስለዚህ በ2017 የምንለቃቸው ቪዲዮዎች ላይ በተቻለን አቅም መጨረሻ ላይ motivation እያየን ነው ምናልፍ እና ለዛሬ የተዘጋጀልንን motivation አብረን እንመልከት።
እየኖራችሁ ያላችሁት ህይወት የሚገባችሁ ነው ወይስ የተሰጣችሁ ነው? የምታገኙት ገንዘብ የሚገባችሁ ነው ወይስ የተሰጣችሁ ነው? አሜን ብሎ የሚቀበል እኮ ሰው አለ። አቋም የሌለው ሰው ቅድም እንዳልነው ደስ እንዳላችሁ የሚል ሰው ይሁን ችግር የለም ለእኔ ያለው እንጀራ ይሻግታል እንጂ ይላል አንዳንድ ሰው። የሻገተ እንጀራ ይወድላችኋል?
ኧረ አይወድልንም።
ለእኔ ያለው እንጀራ ይሻግታል እንጂ ማንም አይበላውም። እሺ ማንም ሳይበላው ሻግቶ አንተ ጋር ይድረስ፣ ትበለዋለህ አንተ?
አልበላውም።
Know the difference between what you're getting and what you deserve.
What English, wow.
ሰዎች የሚሰጧችሁ ነገር deserve የምታረጉትን ነው ወይ? It's okay, no, it's not okay። በህይወት አይቀለድም። እኔ ጓደኞቼ ያውቃሉ። በጣም ሳቅ የምወድ ሰው ነኝ። በጣም እጫወታለሁ። ያዝናናኛል መጫወት፣ መሳቅ ምናምን። ማልቀልድባቸው ነገሮች ደግሞ አሉ።
ማታገኙኝ ቦታ አለ። ማሂ ሲባል የምታጡኝ ቦታ አለ። ለምን? Value፣ ዋጋ፣ ዋጋችሁን የምትውሉበት እንመጣበታለን። የምታረጓቸው ተግባር ይገልጻል በደንብ። Value አውጡ። የህይወት የምትቆሙ
የኔ ቆንጆ፣ እኔ እንዲህ አይነት motivation ነው የምፈልገው። በቃ እባክሽ everyday እየመጣሽ በደንብ motivate ስታደርጊ ደስ ይለኛል። Yeah guys፣ የዛሬ ቪዲዮአችን ይሄን ይመስል ነበረ። እስከ ቪዲዮ አልገባችሁም። ሁሌ headset ኡን ሳወልቀው ይጨንቀኛል። ወይ headset ኡን ሳላወልቀው ልጨርስ። ብቻ የዛሬ ቪዲዮ ይህን ይመስል ነበር። እስከዚህ ሰዓት ድረስ ከቆያችሁ በእርግጠኝነት like፣ share፣ subscribe፣ comment አድርጋችኋል ብዬ ተስፋ አደርጋለሁ። በሌላ ቪዲዮ እንገናኛለን። እስከዛ ድረስ ይመቻችሁ። Wagwan my